ሀገር ሰላም፣ ሰው ደህና ሲሆን መኖር ትርጉሙ ከፍ ይላል። ዘግይተንም ቢሆን ስለ ብዙ ነገር በቃ ማለትን ጀምረናል። ስለ ራሳችን ለማሰብ ሩቅ ያለው ላይ ከመጠቆማችን በፊት ዙሪያችን ያለውን እንድናይ የሚያደርጉ ሀሳቦች በብዙ መንገዶች እየተነሱ ነው። አሁን ደግሞ ጥበብ በቃ እያለች ነው። ሰዓሊ ታምራት የእሱና የዓለም አቀፍ መሰሎቹን ስራ ያሰባሰበ አውደ ርዕይን በበቃ ሀሳብ ላይ መነሻውን አድርጎ በገብረ ክርስቶስ ደስታ ማዕከል ውስጥ ታደሙልኝ ብሏል።
በ Soulful Resistance የ No More Art Movement የ print making ወይም የህትመት ጥበብ የመክፈቻ አውደ ርዕይ ላይ የተገናኘ ነው። እንግዲህ ይሄ በአይነቱ ለየት ያለ የህትመት ጥበብን በዚህ ደረጃ በተለያዩ አገር ሰዓሊያን፣ professional ሰዓሊዎች ባሉበት የእነሱን ስራዎች ሰብስበን ነው እዚህ የተገናኘ ነው። በዚህ ኤግዚቢሽን ላይ ከ27 ሀገር 57 ሰዓሊዎች፣ ከኢትዮጵያ ተጨማሪ 12 ሰዓሊዎች ስራዎቻቸውን ልከውልን ወይም አስረክበውን በዚህ መልኩ አቅርበነዋል።
እዚህ አውደ ርዕይ ላይ ፓን አፍሪካኒዝምን የሚያነሱ፣ በቃ የሚሉ ሀሳቦች የተካተቱበት Soulful Resistance የሚል መጽሐፍም ለአንባቢያን ቀርቧል።
ጽሁፎቹና ግጥሞቹ አንዳንዶቹ አዲስ ናቸው፣ አንዳንዶቹ ደግሞ የቆዩ ናቸው። ግን ከዚህኛው የኤግዚቢሽኑ ሀሳብ ጋር በሀሳብ የሚዛመዱ ተመሳሳይ ነገሮች ላይ ነው ያሉት ማለት ነው። አንድ ወጥ አይደለም፣ ግን በተለያዩ አቅጣጫ ጉዳዩን ለማየት የሚያስችል ሀሳቦች ናቸው ያሉት። ለሰዎች በዛ ላይ ማሰብ እንዲችሉ ሀሳባቸውን በተለያየ መልክ ሊያንጸባርቁ ይችላሉ። በስዕል ሊሆን ይችላል፣ በጽሁፍ ሊሆን ይችላል፣ በግጥም ሊሆን ይችላል። የሚጋብዙ አይነት ናቸው።
Soulful Resistance ወይም የ No More Art Movement No More የሚለው ሀሳብ መነሻ ቢሆንንም ስራዎቹ ግን የሚያተኩሩት ይበልጥ በዚህ በአፍሪካ በፓን አፍሪካኒዝም ስሜት፣ በሀሰት ዘገባዎች ወይም በዚህ በ proxy war በሚባለው በእጅ አዙር ጦርነት ድጋፋት ያንን ነገር በመቃወም፣ የምዕራባውያንን ጫና ከዛ ስሜት በመላቀቅ ራስን ችሎ መቆም፣ የውስጥ ችግርን በራስ መፍታት። የሀሰት ዘገባዎች ስንልም የሀሰት ዘገባዎች የውጮቹ ብቻ አይደሉም። ተቃውሞ no more ሲባል ያ የምዕራባውያኑ ላይ ብቻ አይደለም ትኩረት ማድረግ ያለብን፣ እዚህም ያለውንም ነገር no ማለት አለብን እና ሀሳቡ እዚህ ላይ ነው የሚያተኩረው። ስራዎቹም በዚህ ስሜት ላይ ያጠነጥናሉ።
በቃ ከተባሉት ነገሮች አንደኛው ኢትዮጵያኖች ወይም ሌሎች አፍሪካኖች እንዴት ይታሰባሉ፣ በውጭ ሚዲያ በምዕራባውያን እይታ እንዴት ይታያሉ፣ በጨለምተኝነት መልክ እና በተበላሸ መልክ የሚታዩ ነገሮች አሉ። Information ኖች ይንጋደዳሉ፣ ይበላሻሉ። ስለዚህ በትክክል ራሳችን መተረክ እንችላለን። የራሳችን ምስል ራሳችን መስራት እንችላለን። ታሪካችን እኛ ማውራት እንችላለን። ያለብንን ጥሩም ይሁን መጥፎ ነገር ራሳችን ማውራት እንችላለን የሚሉትን ነገሮች በአካዳሚም በ research ም ይሁን በጋዜጠኝነት ሙያ የተበላሹትን ነገሮች በእኛ እይታ እንዴት መታየት ይችላል የሚል ነው። ከተለያዩ ሀገር ያሉ ጸሐፊዎች ናቸው። አብዛኞቹ አፍሪካኖች ናቸው። ከናይጄሪያ ገጣሚ አለ። ካሜሩናዊ ሳውዝ አፍሪካ የሚያስተምር ፕሮፌሰር አለ። የቡርኪና ፋሶ ሰው ሆኖ አሜሪካ የሚያስተምር ፕሮፌሰር አለ። ከተለያዩ ሀገር ያሉ ሰዎች ናቸው።
International exhibition እንደመሆኑ መጠን በተለየ መልኩ በኢትዮጵያ ላይ የ print making ስራዎች በልዩ መልኩ ስለተሰሩ እነሱ ላይ ተሳታፊ በመሆኔ ደስተኛ ነኝ እና emblem የሚያደርገው No More Art Movement ነው። No more ስንል ብዙ ጊዜ የ political ይመስለናል የምናነሳው issue፣ ነገር ግን most dominantly በራሴ መንገድ ለመግለጽ የፈለኩት በስዕሌ ላይ ከውጭ affect የሚያደርጉን የ political issue ዎች ወይ ደግሞ social issue ዎች ብቻ ሳይሆኑ ራሳችንን መመልከት እንዳለብንና የውስጥ ግጭቶች እንዳሉብን፣ ከውስጣችን ነው የምንነሳው። በሁሉም ነገር ከውስጣችን ያለ ግጭት ነው ወደ ውጭ እየመጣ የሚወጣው፣ እየሰፋ እየሰፋ ወደ ግለሰብ፣ ከግለሰብ ወደ ማህበረሰብ፣ ከማህበረሰብ ወደ ሀገር፣ ከሀገር ወደ አህጉር እያለ እየተለቀ ይመጣብናል እና ያ የግል ግጭታችንን no more ብለን አስቁመን ወይ ደግሞ ወደ ጥሩ መንገድ ወደ ተሻለ no more ድህነት፣ no more ደግሞ የድርቅ፣ እያንዳንዱ ችግሮቻችን ላይ no more እያለን የምንነሳበትን ራሳችን እንድንጠይቅ በሚል ነው የራሴን ስራ እዚህ ላይ ያበረከትኩት ማለት ነው።
መነሻዬ November ላይ ወደ ሰሜን ሳይፕረስ፣ Northern Cyprus ነበርኩኝና እዛ የ print making workshop ነበረ ለ10 ቀን የሚቆይና እዛ በነበርኩ ሰዓት ከ10 ሰዓሊዎች ጋር ነበርንና ሀሳቡን አነሳውን፣ በዚህ ርዕስ ላይ እንወያይ ነበርና ለምን ይህን ስሜት ወደዚህ ወደ art movement ኡ ባመጣውና በዚህ መልክ የስዕል ጥበቡንም ሀገር ውስጥ የውጭውም ህትመቱም ያለበትን አንድ ላይ መስራት በሚለው መልክ እዛ ከነበሩ ሰዓሊዎች ጋር አውራ እዛ ጋር ከነበሩት የተስማሙት ሰዎች በዛው ሀሳብ ላይ ስራቸውን ሰርተው በሰዓቱም የሰጡኝ ላኩም ላኩ። ከዛ በኋላ እንግዲህ ያንን መጠይቅ ይዤ ወደ ተለያዩ ሀገሮች በተለያየ አጋጣሚ የማውቃቸው professional ሰዓሊዎች ጋር ሀሳብ ላኩኝ። ስራዎች በተለያዩ ሀገራት፣ በሁሉም ሀገራት ማለት በሚቻል ሁኔታ በማውቃቸው ሁሉ ልከውልኛል። ያንን ነው እንግዲህ ሰብስቤ ወደዚህ የመጣሁት። ፎቶግራፈሮች አጠቃላይ 9 ፎቶግራፈሮች ተካፍለዋልና አጋጣሚ እዚህ አካባቢ የምናያቸው የፎቶግራፍ ውጤቶች ናቸው። እነዚህ ፎቶግራፈሮች ኢትዮጵያውያንም ከኮሪያ፣ ከተለያዩ ሀገሮች፣ ጣሊያን እንዲሁም ከአሜሪካም የተካፈሉ አሉ በፎቶግራፉ ጥበብ። ለምሳሌ እዚህ ጋር የምታየው የጣሊያኑ photographer አያቱ አድዋ የዘመቱ፣ ኢትዮጵያ መጥተው ተዋግተው ከሚኒሊክን face ያደረጉ፣ ብዙ ጥፋት አድርሰናል ብሎ feel የሚያደርግ ግን ደግሞ በእነዚህ የጦር መሳሪያዎች ኢትዮጵያውያን አሸንፈውናል እና ርዕሱንም Sorry በሚል ርዕስ ነው የላከውና እንደዚሁም የኮሪያዊው photographer የፓርክ ቅጽል ስሙ ተመስገን ይባላል። እሱም ከጦርነቱ በፊት ሰሜን እዝና እዛ አካባቢ ላይ ያነሳቸውን ፎቶዎች ነው ለዚህኛው አውደ ርዕይ ይሆናሉ ብሎ ስራዎች የላከልን። ኢትዮጵያውያንም እንደዚሁ በተለያዩ ሁኔታ ያለውን ወቅታዊ ወይም ደግሞ የሚሰማቸውን ስሜት በፎቶግራፍ ጥበብ የገለጹ የተለያዩ ኢትዮጵያውያን አሉ። ፎቶግራፈሮችም እንግዲህ እንደ አንድ የህትመት ጥበብ ከነዚህ ስዕል ስራዎች ጋር አንድ ላይ ቀርበዋል።
이 사진은 제 남편.
ይህን የምታዩትን ፎቶግራፍ ያነሳው ባለቤቴ ነው። ኢትዮጵያዊ ስሙ ተመስገን ይባላል። ከቤታችን ፊት ለፊት ካምፕ ውስጥ የሚኖሩ ወታደሮች የአካባቢውን ሰው ሰብል ሲሰበስቡ ያነሳው ፎቶ ነው።
밭에서 찍었습니다.
እያንዳንዱ ሰው የራሱ የሆነ እይታና የአሰራር ዘይቤ ያለው፣ ስለዚህ አንዱ ከአንዱ ጋር አወዳድረሽ ይኸኛው ብቻ ማለት ይከብዳል በ art ላይ። ስለዚህ ሰዎቹ የራሳቸው outlook አለ። በ No More በሚለው አርዕስት ላይ የሚሰሩ የእያንዳንዳቸው ፍልስፍና በራሳቸው እይታ በራሳቸው አመለካከት የተሰሩ ስራዎች ናቸው። ሲሰራም ይሄ ስራ ታዞ ሳይሆን ከራሱ ከውስጡ የወጣ ስራ ስለሚሆን አንዱ ከአንዱ ጋር ለማወዳደር በጣም በጣም ያስቸግራል። ሁሉም ጥሩ ስራዎች ናቸው። ሁሉም ከህትመት ጋር ከ printing ጋር የተያዙ ስራዎች ናቸው። እዚህ ላይ oil painting የለበትም። የተለያዩ የአሰራር ዘይቤዎች የለበትም። በሙሉ ከህትመት ጋር የተያዙ ስራዎች ናቸው እና በሙሉ የሚደነቁ ናቸው።
평안스러운 모습, 농부가 전쟁을 잊고
አሁን ይህን ፎቶ ሳየው ደስታ ተሰምቶኛል። ኢትዮጵያ እንደሚወራው አይደለችም፣ ሰላም ናት። ይህን ፎቶ ያነሳሁት አረንጓዴ፣ ቢጫና ቀዩ ቀለም ኢትዮጵያን ያሳያል ብዬ ነው።
Green, yellow, red Ethiopian이라는 것을 표현하고 싶었어요.
페이스북에 업로드를 했더니
እዚህ ኤግዚቢሽን ላይ የተሳተፍነው መጀመሪያ ፎቶግራፉን ፌስቡክ ላይ ለጥፈነው ነበር። ከዚያም አዘጋጁ እዚያ ላይ አይቶት ነው የጋበዘን።
요청이 와서
Print making እዛ art school በምንማርበት ሰዓት አጋጣሚ እዛ መጥቶ አይቶ ነው እንትን ያለው፣ select አደረገን። Art school ከ art school አምስት ተማሪዎች አለ እና ከዛው select ከተደረጉት ውስጥ አንደኛው ነኝ። ስራውን አንደኛ ቀለል ያደረገልኝ እዛው ትምህርት ቤት ውስጥ ባገኘኋቸው material ኦች ስለሰራሁት እዛው ላይ select እንድደረግ አድርጎኛል። ትልቅ እድልም ነው ብዬ አስባለሁ።
ከአውሮፓ ማለት ከላቲን አሜሪካ ብቻ ነው ሰዓሊዎች በጊዜ ሁኔታ ሊልኩልን ያልቻሉት እንጂ ከካናዳም፣ ከአሜሪካም፣ ከጃፓን፣ ኮሪያ፣ ከኢራን፣ ከዚሁ ከአፍሪካ ሀገሮች፣ ከህንድ፣ ከአውሮፓ ጀርመን፣ እንግሊዝ፣ ሮማኒያ፣ ጣሊያን እነዚህ ሀገሮች፣ ሰርቢያ ምናምን እነዚህ ሀገሮች ሁሉ፣ ከሩሲያም ሁሉ ብዙዎቹ ተካፍለዋል።
በጣም ደስ ይላል ያለው ድባብ። ምክንያቱም የሀሳቤን የምገልጽበት ትልቅ መድረክ ነው ብዬ አስባለሁ። ምክንያቱም ይህን እድል ላገኝ የምችልበት አጋጣሚዎች ላይገኙ ይችላሉ። ምክንያቱም international exhibition ነው። አንደኛ ከተለያዩ ሀገሮች ጋር አንድ ላይ ተሰብስቦ ማቅረባችን በራሱ ትልቅ value አለው። ሁለተኛ ደግሞ ሁሉም ሰው እየመጣ የሚሰጠን አስተያየትና share የምናደርጋቸው skill ኦች አዳዲስ ትምህርቶችን ይፈጥሩናል ወይ ደግሞ እኔ ባላየሁበት መንገድ ስራዬን እንዳይ ደግሞ ይረዱኛል ማለት ነው። So ያ በጣም አሪፍ ነገር ነው ብዬ አስባለሁ።
እንደዚህ አይነት ኤግዚቢሽኖች ግን ውጭ ይካሄዳሉ። እኛም እንካፈላለን፣ ስራዎችን እንልካለን። ስራዎቹ ካታሎግ ወደ ካታሎግ ይቀየራሉ። በተለያዩ ማህበራዊ ሚዲያዎች ላይ ስራዎቹ ይወጣሉ። ስለዚህ ያ ለሰዓሊዎቹ CV ነው። ስለዚህ እንደዚህ አይነት ተሳትፎችና እንቅስቃሴዎች በመላው ዓለም የተለመዱ ናቸው። እንደዚህ አይነት ስሜቶችን በራሳቸው መልክ ዘመናዊ በሆነው በዚህ በ contemporary አሳሳል ጥበብ በዛ ሀሳብ symbolic በሆነ መልክ አንዳንዶቹ ውጤቱን፣ ምክንያቱም ከጦርነት ሲኖር ከጦርነት በኋላ ሊመጣ የሚችሉ ውጤቶች ላይም አተኩረው በዛ መልክ ሀሳባቸውን ገልጸው የላኩልን አሉ።
እንዲህ ያሉ ጥበባዊ ሀሳብ መንገሪያ መንገዶች የሚጠይቅ፣ የሚያስተውልና ስለ ብዙ ነገር በቃ የሚል ትውልድን ለመገንባት ሚናቸው ትልቅ ነው።
አምባሳደሮች እንኳ ባሉበት አለ አይደለ፣ እንዲህ ቢታይ የአገር image መለወጥ የሚችል፣ የህዝብ motivations፣ የአፍሪካን motivation የሚያሳይ ነው። ይሄ በቃ no more የሚለው ፖለቲካ ብቻ አይደለም፣ የባህል ተጽዕኖ አለብን። በብዙ መልኩ ብዙ ተጽዕኖ westerns አለበት። እነዛም በሙሉ ማቆም መቻል አለብን። ወደኛ መመለስ አለብን። ወደኛ መመለስ አለብን። ስለዚህ እነዚህ ነገሮችን ለመመለስ ይሄ የመጀመሪያው at least ፈርቀዳጅ የሆነ ታላቅ ኤግዚቢሽን ነው ማለት ነው።
እንግዲህ ግብዣ ነው ይሄ። በዚህ ግብዣ ሰዎች ከውጭ እንዴት ይመለከቱናል፣ በሚዲያው እንዴት እንታያለን፣ እኛ ደግሞ ማነን የሚለውን ነገር ሰዎች እንዲያስቡት እንፈልጋለን። Painting አለ፣ ስዕሎች አሉ፣ ፎቶግራፎች አሉ፣ እንደገና ደግሞ አጫጭር ጽሁፎችና ግጥሞች አሉ። በአማርኛ አለ፣ በእንግሊዝኛ አለ። በእነዚህ ሁሉ ሰዎች እንዲያስቡ፣ ራሳቸውን እንዲመለከቱ፣ አካባቢያቸውን፣ አገራቸውን፣ አህጉራቸውን፣ ዓለምን እንዲመለከቱ ማለት ነው።
ይህንን ስራ አንድ ጀርመናዊ collector ከኮሎኝ ቶማስ የሚባል ሀሳቡን በደንብ ይገልጻል፣ ይደግፋል ብሎ የላከው ስራ ነው። የስዕሉ ርዕስ መልአኩ ክንፉን ነቅሎ ሲጠርግ ነው ስራው የሚያሳየውና የጦር መሳሪያዎቹን ጠርጎ እንደሚያስወግደው ሁሉ የመሪዎቻችንንም ጭንቅላት ቢጠርግና ቢያጸዳ ነው የሚለውና የጦርነትን አስከፊ ውጤት ወይም አላስፈላጊነት ለመግለጽ ይሰራ የነበረው ስራ ነው። አሁን በህይወት የለም ሰዓሊው። ስለዚህ ለምሳሌ እንደዚህ አይነት ስራዎችም እንግዲህ ብዙ ሌሎቹም ኤርትራውያኖቹም ሲሰሩ የሁለቱን ሀገር አንድነት ወይም የነበረንን የታሳሰረ ግንድ ያንን ነገር የሚገልጹ ስራዎች ልከዋል። የተለያየ የማህበረሰብ ክፍል፣ የዩኒቨርሲቲ ተማሪዎችም እዚሁ እዛው ግቢ ውስጥ እንደመሆናችን መጠን ብዙዎቹ ሲመጡ ብዙ አይነት የሀሳብ ልውውጥ ስለምናደርግ ብዙ ግብዓቶች ወይም ብዙ ወደፊት ብዙ እንድንሰራ ሊያደርጉን የሚችሉ የልምድ ልውውጦች ይኖሩናል ብዬ አስባለሁ።
ታምራትን በከፍተኛ ደረጃ ነው ማደንቀው። በራሱ initiative ወስዶ በብዙ እኔም ከእሱ ጋር ብዙ ነገር ሞክረን ነበር። በየቦታው ሁሉ fail አድርጎብን በራሱ ወጪ በራሱ ሁሉ ነገር አድርጎ እንደዚህ የሰዓሊዎችን ስራ ሰብስቦ በሀገራችን ላይ በዚህ በ No More በበቃ በሚለው ላይ ይህን ኤግዚቢሽን በማሳየቱ ከፍተኛ የሆነ አክብሮትና አድናቆት አለኝ።
ስራዎቹ ለእይታ ብቻ የቀረቡ ስራዎች ናቸው፣ አይሸጡም። በዚህ ኤግዚቢሽን ላይ በተለያየ ሁኔታ በጣም ብዙ ሰዓሊዎች እንግዲህ ሀሳቡን ደግፈው አብረውን ለመቆም ፈቃደኛ ሆነው እነዚህን ስራዎች ለላኩልን ሰዎች በሙሉ፣ ይህንንም ደግሞ ሳዘጋጅ አጠገቤ ሆነው ላገዙኝ ወዳጆቼ፣ ቤተሰቦቼ፣ ጓደኞቼ በሙሉ ሁሉንም ማመስገን እፈልጋለሁ። በጣም ነው የማመሰግነው።
ይህ አውደ ርዕይ ከሰኞ በቀር ለ2 ሳምንታት ክፍት ሆኖ ስለሚቆይ ሀሳቡ የገዛችሁ ሄዳችሁ እንድትመለከቱት ተጋብዛችኋል።